لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. ውድና የተከበራችሁ የሱና ቴሌቪዥን ተከታታዮቻችን፣ የዛሬው ትምህርታችን ቢኢዝኒላሂ ተዓላ የመጨረሻው ምዕራፍ የሚሆነው በኪታብ አልሐጅ ወይንም ስለ ሐጅና ዑምራ ደርስ ላይ የመጨረሻው ምንድነው ሐራም የሚሆነው? አሁን እዚህ ላይ ሐጅ በሚያደርጉ ሰዎች ላይ ብቻ ሳይሆን ሐጅ ለማያደርጉም ሰዎች ማለት ነው። يحرم صيد الحرمين ونباتهما على محرم وحلال، وتزيد مكة بوجوب الفدية، فلا فدية في صيد حرم المدينة وقطع نباتها، وحرم المدينة ما بين جبل عير وجبل ثور. እንግዲህ እዚህ ጋር ለሐጅ ብቻ ሳይሆን ለሙሕሪም ብቻ ሳይሆን ሐላል ለሆነም ማለት ነው፣ ሐጅ ስራ ላይ ለሌለም ማለት ነው፣ የመካና የመዲና እጽዋትን መቁረጥ ወይንም መንቀል የመሳሰሉት ነገራቶች ክልክል ነው። ከዛሊከ ሰይድ ማድረግም ማደንም ማለት ነው። የመካው ፊድያም ያስይዛል። የመዲናው ፊድያ ባይኖርበትም ሐራም ነው፣ ክልክል ነው። ሐረሙል መዲና የምንለው የመዲና ሐረም ወሰኑ ኬት እስኬት ነው? ማ በይነ ጀበሊ ዐይሪን ወጀበሊ ተውሪን፣ ዐይር ተራራና ተውር ተራራ መሃል ያለው በአጠቃላይ የመዲና ወሰን ነው እና እዛ ላይ እጽዋት መቁረጥ አይቻልም። ሚን አሕካም ልሐረመይኒ፣ ሁለቱ ሐረሞች ሐረሙል መኪይና ወሐረሙል መደኒይ አሕካሞቻቸው መካከል አንዱ ሑርመቱ ሰይዲ፣ እዛ ላይ ማደን አይቻልም። ወሑርመቱ ቀጥዒ ሸጀሪ አው ልቀልዒ፣ ዛፍ መቁረጥ ወይንም መንቀል። ወውጁቡ ልፊድየቲ ፊ ሰይዲ ወሸጀሪ፣ ላኪን ውጁቡ ልፊድየቲ ኻሱን بحرم مكة، أما حرم المدينة فيحرم صيده وشجره لكن بلا فدية. وكذلك وج الطائف وهو واد بالطائف. እንግዲህ የመካም የመዲናም ሐረሞች የመካ ሐረም የመዲና ሐረም ላይ ማደንም ይሁን ዛፍ መቁረጥ መንቀል ክልክል ነው። የመካው ፊድያም ይጨምራል፣ ፊድያ ይይዘዋል መካ ላይ ያደረገ ማለት ነው። የመዲናው ሰይድም ቀጥዑ አሸጀርም ማለት ነው ሐራም ነው።
ፊድያ ግን የለበትም። ከዛሊከ ወጁ ጣኢፍም የጣኢፍ ሸለቆም እንደዛው ማለት ነው። የጣኢፍ ሸለቆ ላይም አይቆረጥም ማለት ነው። አማ በይቱል መቅዲስ በይተል መቅዲስስ ፈለይሰ ለሁ هذا الحكم ይህ ሕክም የለውም በይተል መቅዲስ። ወላ ዩሰማ ሐረመን በይተል መቅዲስ ሐረምም አይባልም። ከማ ሻዐ ዐላ አፍዋሂ ናስ አንዳንድ ሰዎች ሐረም እያሉ ቢጠሩትም እንደዚህ መጥራታቸው ቢስፋፋም በይተል መቅዲስ ሐረም አይባልም። ወኢነማ ሁወ መስጂዱን ለሁ ልአፍደልያ بعد المسجد الحرام والمسجد النبوي። لكن ይህ መስጂድ መስጂድ አልአቅሳ ትልቅ ክብር አለው። ከመስጂድ አልሐራምና ከመስጂድ አነበዊይ ቀጥሎ ትልቅ ደረጃ አለው። ሊአነ الصلاة فيه ب500 صلاة ምክንያቱም እዛ ላይ የሚሰገድ ሶላት 500 አጅር ከሌላው የሚበልጥ ስላለው። ወአማ ሰይዱ መካ የመካ ሰይድ ወሸጀሩሃ የመካ ዛፎች ፈፊህ ፊድየቱን ፊድያ አለበት፣ ይከፈላል። አይ ضማን አለበት። መካ ላይ ማደን የመካን ዛፍ መቁረጥ ክፍያ አለው፣ ضማን አለው፣ ፊድያ አለው። ፈመን ቀተለ ሰይደን ሚን ሰይድ ሐረም መካ የመካ የሐረም ሰይድ ያደነ ሰው ኢን ካነ ለሁ ሚስሉን የሚመስለው ካለ የሚበላ የዱር እንስሳ የሆነና ምድር ላይ ያለን ማለት ነው። የገደለ ወይንም ያደነ ሰው እሱን የሚመስል ለምሳሌ ሰጎን ካደነ ሰጎንን የሚመስል ግመል ማለት ነው። አይ ሸበሁን ፊል ኢቢሊ ወልበቀሪ ወልገነሚ በግመል በበሬ በፍየልና በግ የሚመስለውን ተክቶ አርዶ ለሐረም ድሃዎች ያከፋፍላል። አን የዝበሐ ዛሊከ ልሚስል ያ የሚመስለውን ያርዳል። ወዩወዚዐሁ ሊፉቀራኢ ልሐረም ለሐረም ድሃዎች ያድላቸዋል። አው ኢጥዓም ነው ያበላቸዋል። ቢቂመት ልሚስል በዛ በሚመስለው ዋጋ ግመል ተሆነ በግመል ዋጋ ምግብ ያድላል። አው ሰውም ነው መጾም ነው። ዐን ኩል ሙድን የውማ ለእያንዳንዷ እፍኝ አንድ ቀን ይጾማል ማለት ነው። ወላ የክፊ ዘብሑሁ ቢገይሪ አርድ ልሐረም ከሐረም ምድር ውጭ ሌላ ቦታ ማረዱ አይቻልም። ሐረም ላይ ብቻ ነው ማረድ የሚቻለው። ወአማ ሕክሙ ቀጥዒ ሸጀረት ልሐረሚ የሐረምን ዛፍ መቁረጥ ወይንም መንቀል ፈፊ ልከቢረቲ በደነቱን ትልቅ ተሆነች ግመል ይዘዋል። ወፊ ሰጊረቲ ለቲ ቱቃሪቡ ሱቡዐ ልከቢረቲ ትንሽ ተሆነችስ ትንሽነቷ ለትልቋ ዛፍ 1/7 የምትሆን ተሆነች አንድ ሻት አንድ በግ ወይንም አንድ ፍየል ያርዳል። ወፊማ ዱነ ዛሊከ ተዛ ያነሰች ተሆነች ቂመቱሃ ዋጋውን ይከፍላል ማለት ነው። በእንዲህ ያለ መልኩ የሐጅን ስርዓት የጨረስን እንሆናለን። ላኪን ለና ኻቲመቱን ፊ ኪታብ ልሐጅ ሁሌም ስለ ሐጅ ዑለማዎች ኪታባቸው ላይ ወይንም ኪታቦቻቸው ላይ ሲጠቅሱ ኻቲመ ፊ ኪታብ ልሐጅ ያስቀምጣሉ። የመዲና ዚያራ፣ የነቢያችን ዓለይሂ ሰላቱ ወሰላም የቀብራቸው ዚያራ፣ تسن زيارة قبر الرسول صلى الله عليه وسلم بالإجماع ያለምንም ኺላፍ ማለት ነው። በኢጅማዕ አኢመት አልአርበዓ ላይ ያሉ ሙጅተሂዶች ኢጅማዕ ነቅል አድርገዋል።
የነቢዩን ዓለይሂ ሰላቱ ወሰላም ቀብር ዚያራ ማድረግ እንደሚቻል ሊልሙቂሚ ቢልመዲነቲ መዲና ላይ ለሚኖሩም ሰዎች ወሊአህሊል አፋቂ ልቃሲዲነ ቢሰፈሪሂም ዚያረተ ቀብሪሂ ሸሪፊ ዓለይሂ ሰላቱ ወሰላም ሌሎች ሀገራቶች ላይም ማለት ነው ለሐጅም ይሁን ለሌላ ይምጡ የነቢያችንን ዓለይሂ ሰላቱ ወሰላም ቀብር ዚያራ ማድረግ እንደሚፈቀድና ሸሪዓ የማይከለክለው በሸሪዓ ጃኢዝ ስለመሆኑ ዑለማዎች ተስማምተውበታል። ወሂየ ሚን አልቁረብ አልዓዚማ ትልቅ ወደ አላህ ረሕመት የሚያቃርብም ነው። ፈመን ኸሰ መሽሩዕየተ ዚያረቲ ቀብሪሂ ዓለይሂ ሰላቱ ወሰላም ሊገይሪ ልቃሲዲ ቢሰፈሪ ወሐረመ ሰፈረ ሊዚያረቲ ቀብሪሂ ሰለላሁ ዐለይሂ ወሰለም ፈላ የጁዙ ልዓመሉ ቢከላሚሂ በል የጅቡ ነብዙሁ ወልኢዕራዱ ዐንሁ። አንድ ሰው የእሳቸውን ቀብር ዚያራ ማድረግ አይቻልም፣ ለዚያራ መሄድ ክልክል ነው ያለ እንደሆነ፣ ሐራም ነው ያለ እንደሆነ ወልዒያዙ ቢላሂ ተዓላ የዚህ ሰው ንግግሩ ቦታ የለውም፣ ልንሰራበትም አይገባም። በል የጅቡ ነብዙሁ ይህንን ንግግር መጣሉ ዋጅብ ነው። ወልኢዕራድ ዐንሁ ለዚህ ንግግር ጀርባ መስጠት ነው ያለብን። ወቀድ ረወ አልሓኪሙ አልኢማም አልሓኪም ዘግበዋል ፊ ልሙስተድረክ አልኢማም አልሓኪም ሙስተድረክ ኪታባቸው ላይ ሚን ሐዲሲ አቢ ሁረይረተ ረዲየላሁ ዐንሁ ሐዲሱን ያስተላለፉት ሰይዱና አቡ ሁረይራ ናቸው ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ነቢዩ እንዲህ ብለዋል ይላሉ፣ ለየህቢጠነ ዒሳ ብኑ መርየመ ሐከመን ሙቅሲጣ። ሰይዱና ዒሳ ብኑ መርየም ይወርዱና በፍትህ ያስተዳድራሉ፣ ይዳኛሉ። ከዛም ወለየስሉከነ ፈጀን ሓጀን አው ሙዕተሚረን ወለየእትየነ ቀብሪ ሐታ ዩሰሊመ ዐለየ ወለአሩደነ ዐለይሂ ይላሉ። صححه الحاكم ووافقه الذهبي ورواه ابن عساكر بلفظ فلا يسلكن فج الروحاء። ነቢዩ ዓለይሂ الصلاة والسلام በዚህ ሐዲስ ላይ አልኢማም ሓኪም ሙስተድረካቸው ላይ ዘግበውታል። አልኢማም ሓኪም ሐዲሱን ሰሒሕ ነው ብለውታል። ለሰሒሕነቱ መስክረውለታል። ሰሒሕ ነው ብሎ ሙዋፈቃም አደረገ ዘሀቢይ። ዘሀቢይም ሙዋፈቃ ያደረገበት ሐዲስ ነው ይህ እስከዚህ ድረስ ማለት ነው። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ዒሳ ብኑ መርየም ይወርዳሉ፣ ፈጀ ረውሓ መንገድን ሄደው ሐጅ ወይንም ዑምራ አድርገው ወለየእትየነ ቀብሪ ወደ እኔ ቀብር ይመጣል። ማን ነው የሚለው? ሰይዱል ኸልቅ ሙሐመድ ዓለይሂ ሰላቱ ወሰላም። ማን ነው የሚመጣው? ማን ነው የሚሄደው ወደ ቀብራቸው? ሰይዱና ዒሳ ዓለይሂ ሰላም ነቢይ የሆኑት ረሱል የሆኑት ነቢይላህ ዒሳ ዓለይሂ ሰላም ወደ ቀብሬ ይመጣል። ሐታ ዩሰሊመ ዐለየ ሰላምታውንም ያቀርባል። ወለአሩደነ ዐለይሂ እኔም እመልስለታለሁኝ ይላሉ። ኢብኑ ዓሳኪር በሪዋያቸው ለፍዙ ምን ይላል? ፈጀር ረውሓ፣ በፈጀር ረውሓ መንገድ ሄደው ዒሳ ብኑ መርየም ይመጣሉ፣ ሰላምታቸውን ያቀርባሉ። ወለየእትየነ ቀብሪ ያሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ለከልካይ ምንም አይነት ማስረጃ የለውም። ኢንሻ አላሁ ተዓላ ትንሽ እረፍት ወስደን እንመለሳለን። ሳትርቁ ጠብቁ።
لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕዱ። ተመልሰን መጥተናል። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን፣ ተመልሰን ስንመጣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ዚያራ መሽሩዕነቱ በያን እያደረግን ነው። ወለይሰ ሊልማኒዒነ ለከልካዮች የላቸውም ሚነ ሰፈሪ ሊዚያረቲ ቀብሪሂ ሰለላሁ ዐለይሂ ወሰለም ሙተመሰኩን ፊ ሐዲሲ ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ አልመስጂድ አልሐራም والمسجد الأقصى ومسجدي هذا أخرجه البخاري في صحيحه። ይህንን ሐዲስ አልኢማም አልቡኻሪ ዘግበውታል። ሐዲሱ ምንድነው? إخوة الإيمان والإسلام ሐዲሱ ማዕናውስ ምንድነው? إخوة الإيمان والإسلام ነቢያችን ዓለይሂ الصلاة والسلام لا تشد الرحال አሉ إلا إلى ثلاثة مساجد። አንድ ሰው ቅርብ ያለ መስጂድ ላይ ቢሰግድ፣ ሩቅ ያለ መስጂድ ቢሰግድ፣ እዚህ ሀገር ባለ መስጂድ፣ አዲስ አበባ ያለ መስጂድ እና ክፍለ ሀገር ያሉ መስጂዶች ሶላት ለመስገድ ምንም አይነት የሰዋብ ልዩነት አያመጡም። ሌላ የፈለግነው ሀገር ብንሄድም የሰዋብ ልዩነት የሚያመጡ መስጂዶች ሶላት ላይ አንደኛው መስጂድ አልሐራም ነው፣ የመካው መስጂድ። ሁለተኛው አልመስጂድ አነበዊ መዲና ላይ ያለው፣ ሶስተኛው መስጂዱል አቅሳ፣ አቅሳ ፈለስጢን ላይ ያለው መስጂድ ማለት ነው። ከነዚህ ውጭ ማንኛውም መስጂድ ላይ አንድ ሰው ሄዶ ቢሰግድ እዛ መስጂድ በመስገዱ የሚያመጣው ወይንም ትርፍ የሚያገኘው ከዚህ የበለጠ በሶላቱ የሚያገኘው ሰዋብ የለም። ለሰዋብ ልዩነት ጉዞ የሚደረግላቸው መስጂዶች እነዚህ ሶስቱ ብቻ ናቸው ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ ምንድን ነው ያሉት? ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ፣ ያዕኒ ለሰዋብ ጭማሪ ብለህ ከአንድ ቦታ ወደ አንድ ቦታ ልትሄድለት የሚገባው ለነዚህ ሶስት መስጂዶች ብቻ ነው አሉ እንጂ የረሱል ቀብር ዓለይሂ ሰላቱ ወሰላም ዚያራ ማድረግ ሐራም ነው አላሉም በዚህ ሐዲስ። እንደዛማ ተሆነ ለዚህ ሶስቱ ብቻ እንጂ ጉዞ ማድረግ አይቻልም ተሆነ ዘመድ ጥየቃም አንድ ሰው ጉዞ ተሄደ አይቻልም ማለት ነው። ከአንድ ሀገር ወደ አንድ ሀገር ለንግድ ተሄደም አይቻልም ማለት ነው። ለመዝናናት ተሄደም አይቻልም ማለት ነው። ለነዚህ ሶስቱ ብቻ ተሆነ እንጂ ይሄንን ነቢያችን አላሉትም ዓለይሂ ሰላቱ ወሰላም። ስለዚህ የእሳቸውን ቀብር ዚያራ ማድረግ አይቻልም ለማለት ይህ ሐዲስ ማስረጃ አይደለም፣ ማስረጃም ሊሆን አይችልም፣ እንደ ማስረጃም አይቀርብም። ኢኽወተል ኢማን ወልኢስላም ነቢዩ እዚህ ላይ የተናገሩትኝ እዚህ ላይ ያሉትኝ ለሰዋብ ልዩነት ወይንም ብልጫ ሰዋብ ለማግኘት ከአንድ ቦታ ወደ አንድ ቦታ ሄደህ የበለጠ ሰዋብ ልታገኝ የምትችለው በእነዚህ ሶስቱ መስጂዶች ላይ ብቻ ነው ያሉትኝ። አልኢማም አልቡኻሪ በሰሒሓቸው ዘግበውታል ይህንን ሐዲስ። ሊአነ ሃዛ አልሐዲስ ይህ ሐዲስ መኽሱሱን ቢልመሳጅዲ አይ ላ መዝየተ ፊ ሰፈሪ፣ ሰፈር ላይ መዝያ የለም። ያዕኒ ከአንድ ቦታ ወደ አንድ ቦታ ሄዶ ሶላቱ ላይ የሰዋብ ብልጫ ማምጣት የሚቻለው ወይንም የምታገኘው በእነዚህ ሶስቱ መሳጅዶች ብቻ ነው ያሉት። ኢላ መስጂድን ሊሶላቲ ፊሂ ይሄ ነው ማዕናው፣ ለሶላት ተብሎ ኢላ ፊ ሰፈሪ ኢላ አሐዲ ሃዚህ ልመሳጅድ ሰላሳ ለሶላት ተብሎ ሰዋብ ከሌላው ይበልጥ ለማግኘት ከተፈለገ ወደ እነዚህ ሶስቱ መሳጅዶች ወደ አንዱ መሄድ ይቻላል። የሰዋብ ብልጫ ታገኛለህ። ላኪን በዚህ ሐዲስ ቀብር መዘየር ክልክል ነው የሚል ወይንም ቀብሬን ወይንም መዲና መጥተህ ዚያራ ማድረግ ክልክል ነው ያሉበት ምንም ነገር የለም። ዓለይሂ ሰላቱ ወሰላም ሊአነ ቲልከ አልሙዳዓፈተ ኢላ 100,000፣ 100,000 ሙዳዓፋው 100,000 እጥፍ፣ ወአልፊን ወደ 1,000 እጥፍ፣ ወ500 ضعፍን ወደ 500 ضعፍ ሰዋብ ማግኘት ኻሰቱን ቢሃ በእነዚህ ሶስት መስጂዶች ላይ 100,000 ለመካው፣ 1,000 ለመዲናው፣ 500 ለመስጂድ አልአቅሳ፣ በእነዚህ ብቻ ላይ ኻስ ነው ማለት ነው። ፈመን ሳፈረ ሊሰላቲ ኢላ አሐዲሃ፣ ከነዚህ ሶስቱ ወደ አንዱ ለሰላት ብሎ ከአንድ ሀገር ተነስቶ ወደዛ ሰፈር ተሄደ ጉዞ ካደረገ ሐሰለ ዐለ አልሙዳዐፈ፣ ይህ እጥፍ ድርብ የሆነ ሰዋብ ያገኛል። አለቲ ላ ተሕሱሉ ፊ መስጂድ በለዲሂ፣ አገሩ ላይ ባለው መስጂድ ላይ የማያገኘው ያህል ሰዋብ ያገኛል። ፈላ መዚየተ ፊ ሰፈሪ ኢላ መስጂድ ገይሪሃ፣ ከነዚህ ሶስቶቹ ውጭ ወደ ሌላ መስጂዶች ሄዶ በመስገዱ በሰላቱ ሌላ የሚያመጣው የሰዋብ ልዩነት የለም። ከማ ዩእኸዙ ዛሊከ ሚን ሪዋየት አልኢማም አሕመድ፣ አልኢማም አሕመድ እሳቸው በዘገቡት በእሳቸው ሪዋያ እንደሚወሰድ በሙስነዳቸው አልኢማም አሕመድ ዘገቡት። ምንድነው የዘገቡትኝ? አልኢማም አሕመድ ሙስነዳቸው ላይ ሚን ጠሪቂ ሸህር ብኒ ሐውሸብ፣ በዚህ መንገድ የወሰዱት ሚን ጠሪቂ ሸህሪን ከሱ የተወሰደ አለ። አነሁ ቃለ፣ እሱም ምን አለ? ዘከርቱ ዒንደ አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ አሰላተ፣ አቢ ሰዒድን አልኹድሪይ ዘንድ ስለ ሰላት ጠቅሼ ነበረ። ፊ ጡሪ፣ ጡር ላይ። ፈቃለ አቡ ሰዒድን፣ አቡ ሰዒድ ምን አሉ ይላሉ? ኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዐለይሂ ሰላቱ ወሰላም እያሉ ሰማኋቸው ይላሉ። ማናቸው? አቢ ሰዒድን አልኹድሪይ አሰሓቢዩ ረዲየላሁ ዐንሁ ምን አሉ? ሸህር ኢብኑ ሐውሸብ ስለ ሰላት አንስተው ነበረ። ስለ ሰላት ሲያነሱ አቡ ሰዒድን አልኹድሪ ይህንን መለሱ። ነቢዩ እንዲህ አሉ ላ የንበጊ للمطي أن تعمل إلى مسجد تبتغى فيه الصلاة غير المسجد الحرام والمسجد الأقصى ومسجده። አንድ ሰው ጉዞ ሊያደርግለት የሚገባው ለእነዚህ ሶስት መስጂዶች ብቻ ነው ብለው ጠቅሰዋል። فبهذا الحديث በዚህ ሐዲስ يفسر حديث لا تشد الرحال إلا إلى ثلاثة مساجد። لا تشد الرحال የሚለው ሐዲስ በዚህ ሐዲስ ይፈሰራል። በዚህ ሐዲስ ይሄንን እንፈስረዋለን። ምክንያቱም وخير ما يفسر به الحديث والحديث الوارد፣ ሐዲስን በሐዲስ መፈሰሩ ይሻላል ማለት ነው። ቁርአንን በቁርአን መፈሰሩ ይሻላል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ቀብራቸውን ዚያራ ማድረግ هذا أمر جائز፣ እሳቸው ናቸው ያሉት ዓለይሂ ሰላቱ ወሰላም መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ። ማንም አላለውም ይሄን። ረሱሉላሂ ዓለይሂ ሰላቱ ወሰላም መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ አሉ። የኔን ቀብር የዘየረ ሸፋዓዬ ይገባዋል አሉ ዓለይሂ ሰላቱ ወሰላም። ትልልቅ ሰሓበቶች ሳልዘየሩም እንዴ? ቢላሉል ሐበሺይ የኛው የኢትዮጵያ አገር የነበረው ቢላሉል ሐበሺይ አሰሓቢይ አልጀሊል ረዲየላሁ ዐንሁ ተሳቸው ሞት በኋላ ወደ ሻም ሄዶ ነበረ። ከዛም በህልም እሳቸውን ካያቸው በኋላ ወደ መዲና ተመልሶ ነበር፣ ዘየረ።
አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም መዲና መጀመሪያ ሲገቡ፣ መዲና ላይ ሲያርፉ በእንግድነት ለመጀመሪያ ጊዜ ያረፉበት ቤት አቡ አዩብ አልአንሳሪ ቤት ላይ ነበር። አቡ አዩብ አልአንሳሪ ዘይረዋል ቀብራቸውን። ፋጢማ ረዲየላሁ ዐንሃ ልጃቸው ፋጢማ ተሞቱ በኋላ ቀብራቸውን ዘየረች። እንዳውም ፋጢማ ረዲየላሁ ዐንሃ የቀብራቸውን አፈር ወስዳ ፊቷ ላይ አድርጋ ምን እያለች ነበር? ማዛ ዐላ መን ሸመ ቱርበተ አሕመድን አን ላ የሸመ መደ ዘማኒ ገዋልያ ሱበት ዐለየ መሳኢቡን ለው አነሃ ሱበት ዐለ አልአያሚ ዑድነ ለያልያ። ማዛ ዐላ መን ሸመ ቱርበተ አሕመድን፣ የአሕመድን የቀብር አፈር ያሸተተ ምን ቀረበት አለች ፋጢማ ረዲየላሁ ዐንሃ። እነኚህ ትልልቅ ናቸው። ፋጢማ፣ አቡ አዩብ አልአንሳሪ፣ ቢላሉ አልሐበሺ፣ ሌሎች ሌሎችም ከነሱ በኋላም የመጡትም ታቢዒኖችም አትባዑ ታቢዒኖችም አልኢማም አልዑትቢይ ረዲየላሁ ዐንሁ እዛ ቀብር አጠገብ እያሉ አይደለም አዕራቢይ መጥቶ ዘይሮ አሰላሙ ዐለይከ ያ ረሱለላህ إني سمعت الله يقول ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። እቺን አያ ተቀራ በኋላ ግጥሙን ገጥሞ እዛ ቀብራቸው ላይ ልክ እንደሄደ አልኢማም አልዑትቢይ እንቅልፍ አሸንፎኝ ተኝቼ ነቢያችንን ዓለይሂ ሰላቱ ወሰላም በህልም አየኋቸው። ምን እያሉኝ? يا عتبي الحق الأعرابي وبشره أن الله قد غفر له አሏቸው። እነዚህ በአጠቃላይ ያኒ ጃኢዝ ሆኖ ስለሚቻል ኩቱቦቻቸው ኪታቦቻቸው ላይም አስቀምጠውታል። ነቢዩም ዓለይሂ ሰላቱ ወሰላም የፈቀዱትና የነገሩን ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም ፈቅደወት ያስቀመጡት ነው፣ ነግረውናል በሐዲሳቸው። ስለዚህ ኺላፍ የሚያደርግ በዚህ ላይ ቦታ አይኖረውም። በእንዲህ ያለ መልኩ የሐጅ አሕካሞቻችንን እስከነ ኻቲማው የጨረስን እንሆናለን። ኢንሻ አላሁ ተዓላ በቀጣይ ደርሳችን በቀጣይ ትምህርታችን አንድ ሰው እንዴት ከመጀመሪያው እስከ መጨረሻው በየቀኖቹ ምን ምን እያደረገ ሐጅን ያደርጋል የሚለውን ኢንሻ አላሁ ተዓላ እናያለን። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
لبيك إله الأكوان.